ደሳለኝ ሲሳይ ከዚሁ ከአዲስ አበባ። ጥያቄ ከዚህ በፊት የዛሬ 2 ሳምንት አካባቢ መገናኛ አካባቢ የተለያዩ የስራ የሚያገናኙ ኤጀንቶች አሉና የሚለጥፉ ድርጅቶች አሉ። እነሱ አገናኝተውኝ ስራ ብዬ ሄጄ ገንዘብ ኮሚሽን ተቀብለውኝ በኋላ ንግድ ፍቃዳቸውን ሳጣራ የሚሰሩበት ንግድ ፍቃድና ተማሩበት ስራ አንድ አይደለም። ከዛ ገንዘቤን ስጠይቃቸው አመላልሰውኝ እንደዚህ ተቀብለውኝ ነበርና እኔ ብቻ አይደለም ሌሎች ብዙ የተጭበረበሩ ሰዎች አሉ ብዬ እስከነ ማስረጃው ለቦሌ ክፍለ ከተማ ንግድ ቢሮ የዛሬ 2 ሳምንት ማስረጃውን አያይዤ ወስጄ ሰጥቻቸው ነበር። እነሱም ጉዳዩን አይተን ለአንተ የደረስንበትን እናሳውቅሃለን ብለውኝ ነበር። በተደጋጋሚ ስደውልላቸው ያሉኝ ገና ስራ በዝቶብን ነው እያሉ ነው። ግን እስካሁን ድረስ በህብረተሰቡ እንደዚሁ ሰው ስራ አጥቶ በሚፈልግበት ወቅት ገንዘብ እየተቀበሏቸው እያጭበረበሩ ለፖሊስ እንኳን እዛ አካባቢ ሳመለክት እኛን አይመለከተንም፣ እንደዚህ አይነት ነገር ብዙ ጊዜ ይመጣል፣ እኛ ጋር ግን እኛን ስለማይመለከተን ምንም ማድረግ አንችልም ብለው ለንግድ ቢሮ ሳመለክት ግን ንግድ ቢሮ እኛን ይመለከተናል፣ እኛ እርምጃ እንወስዳለን ብለው ነበር። ግን ምንም እርምጃ አልወሰዱም እና የደረሱበትንም ስላላሳወቁኝ ምናልባት በእናንተ በኩል እንዲጠየቅልኝ ብዬ ነው።
እጠይቅሎታለሁ። ግን የወጣው ማስታወቂያ ያው ንግድ ፍቃዱንም ተመልክቻለሁኝ ብለውኛል። ንግድ ፍቃዱ በማን ስም ነው የወጣው? ምን ይላል?
የተለያዩ ስራዎችን እንደሚያገናኙ የተለያዩ ብዙ ስራዎች ነው የለጠፉት። በእርግጥ እዛ ላይ አሁን መዘርዘር የማልችላቸው ብዙ ስራዎች አሉ።
ለምንድን ነው መዘርዘር የማይችሉት?
ስማቸውን አላስታውስ። ጠቅላላ ስራ ኮሚሽን ብለው የወጣ ኤጀንቶች ናቸው።
እርስዎ በምን ሙያ ነበረ ስራ የፈለጉት ወይም አገናኙኝ ያሉት?
በግራፊክስ ሙያ ነበር እናገናኝሃለን ብለው ገንዘብ የተቀበሉኝ። ሐሰት መሆኑን ሳውቅ ሄጄ ለፖሊስ አሳውቃለሁ ስል ገንዘቤን ሰጥተውኛል።
እርስዎ ስንት ብር ከፈሉ ወይም ስንት ብር ነው የሰጡት?
እኔ የተቀበሉት 700 ብር ነው። ስትቀጠር ደግሞ 20% ትከፍላለህ ብለውኝ ነው። ከእኔም ውጪ ደግሞ እዛ ጋር ሲንከራተቱ የነበሩ ሰዎች አሉ። በተጨማሪ ስልካቸውን የያዝኳቸው ሰዎች አሉ።
ቅድም ተመለከትኩት ያሉኝ ንግድ ፍቃድ በምን ስራ ሰርተው እንዲሰሩ ተፈቀደላቸው ይላል?
ንግድ ፍቃዱ የሚለው የንጽህናና ኮስሞቲክስ ችርቻሮ ንግድ ነው የሚለው። የቦሌ ንግድ ጽሕፈት ቤት በወረዳ 3 የወጣ ንግድ ፍቃድ ነው ይሄ ንግድ ፍቃዱ።
ጥቆማዎትን ያቀረቡት ለቦሌ ክፍለ ከተማ ወረዳ 3 ነው ወይስ ለክፍለ ከተማው?
ለክፍለ ከተማው ንግድ ቢሮ ነው እጂ ጥቆማውን የሰጠው።
ጥቆማውን የተቀበሉትን ባለሙያ ያስታውሷቸዋል?
አቶ በኃይሉ ይባላሉ። ጥቆማውን የተቀበሉኝ እሳቸው ናቸው። እኛን ይመለከታል፣ እኛን እርምጃ የምንወስደው ስላሉኝ።
መልካም፣ ልጠይቃቸው። የተከበራችሁና የተወደዳችሁ አድማጮቻችን፣ አድማጫችን ላቀረቡት ጥያቄ ምላሽ እንዲሰጡ በቦሌ ክፍለ ከተማ ንግድ ጽሕፈት ቤት ስር ጉዳዩን ያውቁታል የተባሉት የንግድ ምዝገባ የደንበኞች አገልግሎት ቡድን መሪ የሆኑትን አቶ በኃይሉ ዘለቀን አገኘኋቸው። ጤና ይስጥልኝ አቶ በኃይሉ፣ እንደምን አደሩ?
አብሮ ይስጥልን፣ እግዚአብሔር ይመስገን።
አቶ በኃይሉ ቀደም ሲል የቀረበውን የአድማጫችንን ጥያቄም ቅሬታም ሰምተዋል። ይህን ጉዳይ ያውቁታል?
አዎ፣ አሁን ካዳመጥኩት አውቀዋለሁ።
እስቲ ምን እንደተፈጠረ ይንገሩን።
ባለ ጉዳዩ አሁን ቅድም በግልጽ ሲዘረዝር የነበረው ባለ ጉዳይ ቅሬታውን እኛ ጋር ይዞ መጥቷል። በትክክል ማቅረብ የሚያስፈልገውንም ማስረጃ ይዞ መጥቷል። ያው እኛ ጋር ዋናው የእኛ ስራ ተግባራችን የንግድ ምዝገባ ፍቃድ አገልግሎት ነው የሚሰጠው። ስራዎቻችን ኦንላይን ነው። እንደነዚህ አይነት ቅሬታዎች ሲመጡ ግን ቅሬታዎችን ሌላ ቡድን አለ ከኛም ጋር አብሮ በንግድ ጽሕፈት ቤት ከአምስት ቡድኖች አንዱ የ inspection አገልግሎት የሚሰራ ቡድን አለ። ለዚህ inspection አገልግሎት ለሚሰራ ቡድን ደብዳቤውን ወደዛ እንዲመራ አድርጌዋለሁ። ነገር ግን የደረሰበትን በእርግጠኝነት አሁን አላውቀውም። ምክንያቱም ያ ቡድን ራሱን የቻለ ቡድን ስለሆነ አሁን ከእናንተ ከመጣ ምናልባት ዛሬ አርብ ነው። ዛሬውን ተከታትለን ያለውን ነገር መረጃ ወይም የደረሰበትን ሁኔታ መናገር እንችላለን።
አቶ በኃይሉ ከኛ ባይመጣስ የተገልጋይ የአድማጭ ወይም ደግሞ የነዋሪዎች ቅሬታ ሲመጣ የግድ በሚዲያ በኩል ካልሆነ ችግሩን ለመፍታት ወይም ደግሞ ጥያቄውን ትኩረት ሰጥቶ መስራት አትችሉም ማለት ነው? ካላችሁ ኃላፊነት በተለይ ደግሞ እርሶ ስለተቀበሉም ጭምር ትክክል የሰሩ ይመስሎታል?
አይ እሱ ምንድን መሰለህ፣ እኛ ጋር እዚህ አሁን እኔ የማገለግልበት ክፍል የንግድ ምዝገባ ፍቃድ ቡድን ነው። ፍቃድ ነው የምትሰጠው። ፍቃድ ትመልሳለህ፣ ታግዳለህ፣ ትሰርዛለህ። ነገር ግን ቁጥጥሩን የሚያካሂዱ ደግሞ ራሱን የቻለ ሌላ ዘርፍ አለ፣ ክፍል አለ። ያ ክፍል መልስ አለመሰጠቱ ትክክል አይደለም።
ገብቶኛል።
በቶሎ መልስ መሰጠት አለበት የሚለውን ነው።
ለምን ተቀበሏቸው? ቅሬታውን መቀበልስ የእርሶ የሚመሩት ቡድን ኃላፊነት ነው?
ምን አለ፣ ልክ ነህ። ቀጥታ ወደዛ መምራት ይቻላል። ወደዛ ስትመራው ደግሞ ባለጉዳይ ይጉላል።
አሁንም እኮ አልቀረም መጉላላት እኮ አሁንም አልቀረም።
እዚሁ እኛ ክፍሉ ስለሆነ አይ እኛ ምንድነው ቶሎ ማድረስ አለ ከኛ የሚፈለገው ነገር ቅሬታውን ተቀብሎ
አይ ለምን ቅሬታ አቅራቢው ለሚመለከተው ሰው ነው መስጠት ያለበት። ቢጉላላም ባይጉላላም መጉላላቱም በሌላ ነገር ማስቀረት ይቻላል። ንግድ ፍቃዱን ካወጡት ጋር ትተዋወቃላችሁ የሚል ስም አያሰጥም። እንደዚህ አይነት ነገር ቅሬታ ቀርቦ ቅሬታውን እንዲህ የሚያጓትት ባለሙያ ቢያጋጥመኝ ለነዛ ሰው ወግኖ ወይም እሱ እየነገረ ነው የሚል መደምደሚያ ላይ ደርሳለሁ።
በምን መረጃ?
ወንጀል እየተሰራ ነው የሚል አሳማኝ መረጃና ማስረጃ ይዘው ቀርበዋል ባለ ጉዳዩ አሉኝ። እርሶ ራሱ
ወንጀል አይደለም ይሄ፣ የአሰራር ግድፈት ነው።
ምን ማለት ነው? የማይሰሩትን ስራ ሰራለሁ፣ የማያስገኙትን ስራ አስገኛለሁ እያሉ እያጭበረበሩ ገንዘብ መውሰድ ወንጀል አይደለም እንዴ? ምን ማለት ነው ወንጀል አይደለም ሲሉ?
ከተሰጠው የንግድ ፍቃድ ውጪ ሲሰራ ተገኝቷል የሚል ነው እኛ ምን ተረጉመው ማለት ነው ስለዚህ ይሄን ከተሰጠው
እኮ ወንጀል እኮ ነው። ቆይ አይደለም፣ በዚህ እንግባባ እንጂ አቶ በኃይሉ፣ ይሄ ወንጀል አይደለም እንዴ?
አይ በእኛ አስተዳደራዊ እርምጃ ነው የምንወስደው።
ከተሰጠው ንግድ ፍቃድ ውጪ ሌላ የንግድ ስራ ሲሰራ የሚገኝ ግለሰብ ህገወጥ ነው። ህገወጥነት ወንጀል ነው። ይሄ አስተዳደራዊ እርምጃ ነው የሚወሰደው ተብሎ ነው የሚታለፈው። በኋላ ላይ ምን ይሉኛል? እናሽገዋለን ይሉኛል። ምን ማለት ነው? ቡናና ሻይ ለመሸጥ ንግድ ፍቃድ ያወጣ ሰው የአልኮል መጠጦችን ሲሸጥ የአሰራር ግድፈት ተብሎ ነው እንደሚታለፈው?
አይ ገና እኮ ነው፣ አላረጋገጥም እኮ። ባላረጋገጥከው ነገር ወንጀል ነው ብለህ አትፈርጅ።
እሱ አረጋግጡ እኮ አሳማኝ ማስረጃና መረጃ ይዘው መጥተዋል።
ማስረጃው መጥቷል። ማስረጃውን በ inspection ሲረጋገጥ ነው ያ ሰውዬ ሰርቷል አልሰራም ብለን የምታረጋግጥ።
እስከዛ ወንጀል እየተሰራ ይቀጥላል።
ስለዚህ No።
እንዴት?
የ inspection ቡድኑ ሄዶ ክትትል አድርጎ ክትትሉን ካደረገ በኋላ በሚያመጣው ውጤት ነው ውሳኔ የሚወሰነው።
Inspection ኑ ጋር ራሱ እኮ ተጓቷል መሄዱ።
ስለዚህ no ደርሷል።
እንደገና ደግሞ እርግጠኛ ነው ደርሷል እዛ?
እኔ አይደለሁም እንዴ? እኔ እኮ ነኝ አሁን ሰጠው እያልኩ የምነግርህ።
ከሰጡማ ተከታትለው የማስፈጸምም ግዴታም ኃላፊነትም ነበረቦት። አንደኛ ቅሬታ መቀበል ስራው አልነበረም። እንዲያው በፍላጎቶ ወይም ደግሞ የስራ ተነሳሽነት ኖሮት ከተቀበሉ ደግሞ ጉዳዩን እንዴት እንደሆነ ምን እንደደረሰ እንኳን ማሳወቅ አለቦት። እንደ ኃላፊም ብቻ ሳይሆን እንደ አንድ ዜጋም ይሄ እኮ ትኩረት የሚሰጠው ጉዳይ ነው። ለምን እርሶ ቸል እንዳሉት አልገባኝም። አይ
ቅሬታዎችን ለሚመለከተው ክፍል በአካል አደረስን። ያን ነገር ግን የደረሰበትን ግን መረጃው የለኝም አሁን።
ምንም አያሳምንም የሚነግሩኝ ያለው። ለመሆኑ ስንት ቀን ፈጅቷል ይህን ቅሬታ ተቀብለው ወደ inspection ከላኩት?
እርግጠኛ አይደለሁም አሁን።
Inspection ኑ የሚመራው በማን ነው?
የቦሌ ክፍለ ከተማ inspection ቡድን አቶ መስፍን ይባላሉ።
እሺ፣ በ inspection ተረጋግጠው የሚመጣ እርሶ ያሉበት ክፍል ምንድን ነው የሚያደርገው?
ልክ የዚህ የ inspection ቡድኑ ጉዳዩን አጣርቶ ልክ እንደመጣ ከተሰጠው ንግድ ፍቃድ ውጪ ሲነግድ የተገኘ ነው ከተባለ የንግድ ፍቃዱን እናግዳለን።
በቃ።
እንትኑ እኛ ካገድን በኋላ ያ inspection ቡድን የሚያደርገው የዛ የሚሰራበትን ክፍል እንዲታሸግ ይደረጋል። ከዛ በኋላ ሰውየው በሚያቀርበው ራሱ ከሱም የምንቀበለው መረጃ ይኖራል። በዛ በሚያቀርበው መረጃ መሰረት እንዳስፈላጊነቱ እስከ አንድ ወር ድረስ ሊታሸግ ይችላል። ይሄ በ inspection አሰራር መሰረት።
አቶ በኃይሉ ዘለቀ በቦሌ ክፍለ ከተማ የንግድ ምዝገባ ደንበኞች አገልግሎት ቡድን መሪ፣ በጣም አመሰግናለሁ። መልካም ቀን ይሁንልዎ።
ምንም አይደለም። እኔም አመሰግናለሁ።
የተወደዳችሁና የተከበራችሁ አድማጮቻችን፣ በዚህ ጉዳይ ላይ የቦሌ ክፍለ ከተማ ንግድ ጽሕፈት ቤት ኃላፊ ወይዘሮ ጠይባ ጋር ቀድሜም ነግሬያቸው ነበረ። መልሼ በዚህ ጉዳይ ላይ ቀደም ሲል የተሰጠውን ምላሽ እንዲሰሙ የቀረበውን ቅሬታም እንዲያውቁ ለማድረግ ደጋግሜ ብደውላቸው ስልክ ሊያነሱ አልሞከሩም። ይህ ብቻ ሳይሆን ቀደም ሲል የተናገሩት ኃላፊ ይመለከታቸዋል ወዳሏቸው ኃላፊ ደጋግሜ ደውዬ ነበረ። በጭራሽ ስልክ ሊያነሱ አልሞከሩም። የምገምተው እኛኛው ኃላፊ እኔ እንደምደውል ነግሯቸዋል የሚል ነው። ምክንያቱም በሞባይል ስልኬ ስደውላቸው አንስተዋል። ወዲያው ሀሎ ስላቸው እሱ ነው ብለው ስልክ ዘግተዋልና አሁን አሁን ቦሌ ክፍለ ከተማ ላይ የታዘብኩት ነገር አለ። ቦሌ ክፍለ ከተማ በፊት የትኛውም የክፍለ ከተማው የስራ ኃላፊ በየትኛውም ሰዓት ሲደወልለት ምላሽ ይሰጣል። አሁን እንደ ፋሽን የወጣ ይመስለኛል። ከክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ አለምፀሐይ ሽፈራውና እንዲሁም ከነዋሪዎች ሲቪል ምዝገባ ጽሕፈት ቤት ኃላፊ በስተቀር በክፍለ ከተማ ደረጃ ያሉ ኃላፊዎች ስልክ ለማንሳት ብዙም አይደፍሩም ወይም አይፈልጉም። ለምን እንደሆነ አላወቅኩም። ሄጄም እስቲ ለማጣራት ሞክራለሁ። ቦሌ ክፍለ ከተማ እንግዲህ ጠንካራ ስራ እየሰራ ያለ ጠንካራ መሪ አለው የሚባል ክፍለ ከተማ ነው። ይህ ለምን እንደሆነ አልገባኝም። በተቃራኒው ደግሞ ቦሌ ክፍለ ከተማ ሁሉም ወረዳዎች ማለት ይቻላል የወረዳ ስራ አስፈጻሚዎች፣ ሌሎች የስራ ኃላፊዎች ለሚቀርቡላቸው ጥያቄዎች ምላሽ ይሰጡናል። እነሱን ማመስገን ፈልጋለሁ። በቀጣይ ይሄ ይታረማል ብዬ ተስፋ አድርጋለሁ። ለማንኛውም የዛሬ የተነሳው ጥያቄና የተሰጠው ምላሽ ለጽህፈት ቤት ኃላፊዋም ጭምር እንዲያውቁት አድርጋለሁ።